ዘንድሮ አያልቅም ተነግሮ።
ዝም ብሎ በሮ ሄዶ አስመራ ኢሱ እያለ።
ሰላም ውድ የዘሀበሻ ቤተሰቦች፣ እንደምናላችሁ። ቀጣዩ ቪዲዮ በሐዋሳ ከተማ ለመጨረሻ ጊዜ የተካሄደው የኢህአዴግ ጉባኤ ላይ የተቀረጸ ነው። ቪዲዮ የህወሓትን መሪ ዶክተር ደብረጽዮን ገብረ ሚካኤል ዥዋዥዌ አካሄድ የሚያጋልጥ በመሆኑ ህዝብ ጋር እንዳይደርስ ህወሓት ኢህአዴግ ጽሕፈት ቤትን በምትቆጣጠርበት ወቅት አስጠፍታው ወስዳው ነበር። አሁን ህወሓት አካባቢ ያሉ የዘሀበሻ ምንጮች ቪዲዮን አሾልከው ለህዝብ እንዲደርስ ለዘሀበሻ ልከዋል። ሙሉን ተመልከቱት፣ ብዙ ነገር ታዩበታላችሁ። መልካም ቆይታ። ዘሀበሻ ይህንን ቪዲዮ ለማግኘት ከፍተኛ ገንዘብ እንዳወጣበት ለመግለጽ እንወዳለን።
ዝም ብሎ በሮ ሄዶ አስመራ ኢሱ እያለ። ጥሩ፣ እንግዲህ ጓድ ደመቀ ብሎታል ብዬ ልሄድ ስለማልችል እንደ ኢህአዴግም እንደ ህወሓትም መግለጽ የሚገቡኝ ነገሮች ከተነሱት ጉዳይ ተነስቼ ለማብራራት እሞክራለሁ። በርከት ያለ ጥያቄ በቀጥታም፣ ማለት ጥያቄም አስተያየትም በቀጥታም በተዘዋዋሪም ለህወሓት ነው የመጣው። እኔ በጣም ነው ደስ ያለኝ። ያው ምን ያህል ትኩረት ለህወሓት እንደምንሰጥ ህወሓት የሚያሳይ ነው፣ ተገቢ ነው የሚል ነገር ነው ያለኝ። ስለዚህ እንጂ መድረኩ የኢህአዴግ ነው። ያው ህወሓትን ብናደርገውም ችግር የለውም። ተጠቃሎ ኢህአዴግ ስለሆነ፣ ስለዚህ በተነሱት እንዳልኩት አንዳንድ ማብራሪያዎች እሰጣለሁ። ማለት የህወሓት ልዘረዝር ነኝ ማለት ደግሞ አይደለም። አንዳንድ ጥያቄ እና አስተያየት ከዛም አልፎ ጥርጣሬዎች የጫሩ ሲጭሩም የቆዩ እንዳሉም ስለማቅ እነሱን ማብራራት ያስፈልገናል። አብረን ነው ወይ፣ አብረን እየተጓዝን ነው ወይ የሚል እየተነሳ ስለሆነ የግድ ግልጽ መሆን አለበት። ስለዚህ ለኢህአዴግም ይጠቅማል፣ ለህወሓት ብቻ አይደለም፣ ለህወሓትም ይጠቅማል፣ ለኢህአዴግም የሚጠቅም ነው። አብረን ተጓዥ ስለሆን አንዱ የሚጎትት ሌላ የሚጎተት ካለ ተያይዘን ነው የምንጠፋው። አብረን ካልተራመድን እየተጓተትን ልንሄድ አንችልም፣ ልንጠፋ ካልሆነ በስተቀር። ስለዚህ በአግባቡ ጉዳዩ ማየቱ ጠቃሚ ነው የሚል ነገር አለኝ። በግልጽ መቅረቡም ትናንትም ዶክተር አብይ ገልጸው ነበር በተደጋጋሚ። ማለት ለእኛ የተለመደ ነው። ከዛም በላይ እንነጋገራለን፣ እንበታተናለን ማለት ግን አይደለም። በጣም ብዙ ነገሮች በግልጽ በተናገርን ቁጥር በዛው መጠን እንቀራረባለን። የደበቅነው የሸራረፍነው ካለ ቅርርባችንም በዛ ደረጃ ነው። ስለዚህ በዚህ የህወሓት ያው ሁላችን እናውቃለን። 35 ቀን ነበር ስንወያይ ነበር። ህወሓት ብቻ ሰው ምን ሲያደርጉ ነበረ ነው የሚለው። ያው ስንጨቃጨቅ ነው፣ ስንጨቃጨቅ በህወሓት ውስጥም ሆኖ ማለት ነው። በኢህአዴግም 17 ቀን። Anyway፣ ወሬ ስለምንወድ አይደለም፣ ወሬውም ያስፈልገናል። ሄዶ ሄዶ የአስተሳሰብ አንድነት፣ የተግባር አንድነት መፍጠር የምንችለው ግልጽነት በብዙ ጉዳዮች፣ በመሰረታዊ ጉዳዮች ስናረጋግጥ ነው። በቃ አብረን እንራመድ የሚባል የለም። በብዙ ጉዳዮች በመሰረታዊ፣ በተቻለ በትናንሽ ነገሮች። ስለዚህ መግባባት አለብን ማለት ነው። ለዛ ነው ረዘም ያለ ጊዜ፣ ረዘም ያለ ስብሰባ የምናካሄደው። ይህ ግን ጉባኤ ስለሆነ 17 35 ልናስብ አንችልም። እንደዚህ ብለን መሄድ አንችልም። ማሳጠር ስላለብን አጠር አጠር አድርገን እንወስደዋለን፣ መውሰድም አለብን ማለት ነው። በጊዜ ነው መሄድ ያለብን። ሌሎቻችንም ኦፍኮርስ ግድ የለም በሚል ማለት በጣም የተራዘሙ ስብሰባዎች እናካሄድ ማለት አይደለም። ቁም ነገሩ ግን የሀሳብ አንድነት ለመፍጠር በጉዳዮቹ ላይ ብዙ መነጋገር፣ መምከር፣ መግባባት ስለሚገባን ነው ረዘም ያለ ጊዜ የሚወስደው። ሶ እሱ ስጋት ሊኖረን አይገባም። በውስጣችንም በሌላውም ለተሻለ አንድነት መንገዱ እሱ ስለሆነ ነው። በዛ ደረጃ ማየት ስለሚገባን ነው። በጓድ ደመቀ የሄዳቸው አንዳንድ ጉዳዮች አሉ። በእኔም መጥቀስ የምፈልጋቸው ግን የተባለውን ሳልደግም አንዳንድ ሀሳብ አሁን ከለውጡ ጋር በተያያዘ የተነሱ ጉዳዮች አሉ። የጋራ አረዳድ አለን ወይ የሚል የተነሳ አለ። ማለት ይሄ የለውጥ ሂደት ጊዜ የወሰደ ስለሆነ የ5 የ6 ወሩ ለብቻው ማየት ተገቢ ነው። ግን ጠቅላላ ሂደት ከኢህአዴግ ጉባኤ በኋላ በለውጥ ሂደት ላይ ነው የነበርነው። ከጉባኤ ጉባኤ በስብሰባ ነው እንደምታውቁት ማለት ነው። ብዙ ስራ ሰርተናል የምንልበት ጊዜ አልነበረም። ይሄ 2-3 ዓመት እንደ ድርጅትም እንደ ሀገርም ባልተረጋጋ ሁኔታ ነው የቆየ ነው። ከጉባኤው ማግስት ነው ግርግር የተፈጠረው፣ ሳምንት 2 ሳምንት ሳንቆይ። ስለዚህ ያልተረጋጋ ጊዜ ነው የነበረው። ያልተረጋጋ ጊዜ ማለት ዝም ብሎ ረብሻ ነው ማለት አይደለም። ለውጥ ነው። የለውጥ እንቅስቃሴ ነው። እኛ ያልመለስነው እንዲመለስ የሚፈለግ በየአካባቢው እስከ ግርግር የሄደ፣ ሰላማችንን ያወከ ይሄዳል። የህግ በላይነት እናስፍን በሚል ልንመልሰው አልችልም። ያልተመለሱ ጥያቄዎችን በመመለስ ነው ማረጋጋት የምንችለው። ለዚህ የ3 ዓመት የለውጥ ሂደት ነው። የቆየ ያልመለስነው ግን በተለየ መልኩ ወደ አደባባይ የወጣበት፣ ድርጅት መምራት አቅቶት ሁላችን የፈሰሰበት ወደ መንገድ፣ ችግሩ ሌላ መፍትሄ የተፈለገበት፣ መፍትሄ በእጅ ለማስገባት ወጣቱም ሌላውም የተንቀሳቀሰበት። ስለዚህ ሀገራችን እንደ ሀገር በለውጥ ሂደት ናት የነበረችው። ሁሉም ለለውጥ ተንቀሳቅሷል። ኢህአዴግም ተንቀሳቅሷል። ተንቀሳቅሷል ብቻ አይደለም፣ ይመራው የነበረም ነው። ይሄን ሀገር አሁንም እየመራ ያለው ነው። ለማስተካከል ጥረት ማድረግ አለበት። ምን ያህል ለውጥ አመጣን ነው እንጂ ከማግስቱ ጀምሮ የጥልቅ ተሃድሶ ተብሎ ወደ እንቅስቃሴ የገባ ነው። በህወሓት ዳግም ጥልቅ ተሃድሶም ብለን እንደገና በዚህ 2-3 ዓመት ውስጥ 2010 የጀመርነው ዳግም ነው ያልነው። የሶስተኛ አራተኛ ዙር ብለን አልሄድንም፣ ጊዜም የለውም። የ35 ቀን የወሰደው ዳግም ብለን የጠቀስነው ነው። ዳግም የጥልቅ ተሃድሶ በየዓመቱ ተሃድሶ ወደ ማድረግ ነው የሄድነው። ለምን መፍታት አልቻልንም? ግን ለውጥ ደግሞ ይፈልጋል። ወይ ለውጥ እናምጣ ወይ ለውጥ ለሚያመጣ መልቀቅ ነው ያለብን። ሶ ይሄ መጨረሻችን ነው በሚል ገብተናል። እንደ ህወሓትም ኢህአዴግም እንደዛ ነው። የ17 ቀን ያልነው ለውጥ እናምጣ ነው። በ6 ወር አይደለም ለውጥ እናምጣ ያልነው። አሁን ለውጥ እናምጣ እያልን ነበር። ይሄ 3 ዓመት የቆየ ነው። ምን ያህል ለውጥ አመጣ ሌላ ነው። በዚህ 6 ወር የመጣው ለውጥ እናውቀዋለን። ስለዚህ ለውጡ የውስጥም የውጭም ነው። ያቺ እንቁላል የተባለችው የተነሳችው በዋናነት የኔ አስተሳሰብ ከውስጥ ነው። የውጭው ግን የለውም ማለት አይደለም። ባይ ዘ ወይ እንቁላል ዝም ብሎ በውስጥ ብቻ ህይወት ይፈጠራል ማለት አይደለም። ሙቀት የውጭም ያስፈልገዋል። ሙቀት ሲኖር ነው ህይወት የሚወጣው። ለዚህ ሙቀቱ ደግሞ አለ። የበረደ ነገር አይደለም ዙሪያችን እንጂ አጓጉል ይሆናል ያለው ትናንት እዚህ ጓድ፣ አዎ፣ በውስጥ ብቻ አይበቃም። ስለዚህ የሁለቱም ነው። አንዱ ወገን አልቀረም ወደኋላ፣ ግን መምራት አለበት ደግሞ። ይሄ ዋናው ህይወት የሚዘራው ኢህአዴግ ነው። ካልሆነ ይጠረጋል። ኢህአዴግም ማን ያስቀምጠዋል? ወይ ይለወጣል ወይ ይጠረጋል። ስለዚህ ለራሳችን ብለን ነው፣ እንዳንጠረግ ብለን ነው እኛም ለውጥ እናካሄድ ያልነው፣ ህብረተሰቡ ለውጥ ስለፈለገ። ስለዚህ የለውጡ ወደ አንድ ወገን አይደለም ማለት ማድላት ያለው፣ የሁለቱም፣ ሁለቱም ተገጣጠመ። ሲገጣጠም ለውጡ ተጀመረ። ግን ገና ነን፣ ገና ነን። ይህ ከአቅጣጫው ጋር አያይዛችሁ ስታነሱት የነበረ at the end of the day ምን ያው የስራ እድል የሚፈልግ አለ፣ ለውጥ የሚፈልግ አለ፣ ዴሞክራሲ የሚፈልግ አለ፣ ፖለቲካ ምህዳር የሚፈልግ አለ። ወደ ተጨባጭ ምን ያህል ቀየር ነው ነው። የአሁኖቹ ምልክቶች አሉን፣ ምልክቶች ግን ገና ነን። ስለዚህ ደህና ነን፣ ለውጥ ጀምረናል፣ ብዙ ርቀት ሄደናል። አንችልም ማለት አንችልም። የጀመርነው ነገር ግን አለ፣ ገብተናል። ብዙ ርቀት ግን መሄድ አለብን። ብዙ ርቀት መሄድ አለብን። ከተስፋ ወጥተን የሚበላ የሚጠጣ ማቅረብ አለብን። መሬት ላይ የሚታይ በቃላት መመገብ አንችልም። ወጣቱን በቃላት አንቀይረውም። በስራ እድል ነው፣ በዴሞክራሲው ነው፣ በነጻነት ሀሳብ መስጠት ነው። ያለፈውን ጥርስ ማለት ጥፍር የነቀለ በማሰር ብቻ ልንፈታው አንችልም። ይሄ ታሪክ መዝጋት ነው የሚሆነው። የሚዘጋ ታሪክ ይዘጋ። ግን ፊት ለፊታችን ያለው ጥያቄዎች ደግሞ መመለስ አለብን፣ መጓዝ አለብን ወደፊት። የሚዘጋ ዘግተን መጓዝ ደግሞ አለብን ወደፊት። ስለዚህ ፊት ለፊታችን አለ። ጥሩ ኢንቫይሮንመንት አለ ወይ? አዎ፣ ከተጠቀምንበት፣ ከሰራንበት፣ ያልጠበቅነው ለውጦችም ስላየን ማለት ነው። እድሉ ከፍተኛ ነው። ከፍተኛ እድል አለ። ከፍተኛ እድል አለ። እየተወላገዱ መርገጥ ግን አያስፈልገንም። አቋም አለን፣ መርህ አለን። አጠንክረን እንሄዳለን። የሚጨመር ተጨምሯል። የሚጨምረውን እንጨምራለን። ነገ የሚጨመርም ካለ ሌላ መርህም እንጨምራለን። ብዙ ርቀት መሄድ አለብን። መሄድም እንችላለን ባይ ነኝ። ስለዚህ ለውጡ እንዳልኩት የሁሉም ነው። የጀመርናቸው አሉ፣ ገና ነን፣ ግን ገና ነን። ስለዚህ ይሄ ኢህአዴግም ባለፈው ሲገመግም ሁላችንም የምናውቀው ነው። በተለያየ መድረክ የተሳተፍንበት ድክመቱም ጥንካሬውም የኢህአዴግ ነው። ሁሉም የየብሔራዊ ድርጅት ደግሞ የራሱ አለው። እንደ ሀገር የሁላችን፣ እንደ ክልል የየራሳችን በተለየ ኃላፊነት እንወስዳለን ማለት ነው። ይህን የሚያዛንፍ አስተሳሰብ ሊኖረን አይችልም። በዚህ ተመስርተን ነዋ ስንመራው የነበር። እዚህ ሲሰማ እንደነበረው በተለይ ወደ አንድ ድርጅት ወደ ህወሓት የሁሉም ችግር ምንጭ ህወሓት ቤት ያደርሰናል። ልንጠፋፋ ካልሆነ በስተቀር እንደመር እያለ እንበተን ነው እያልን ያለን። እንደዚህ አይደለም። ይህ የሚበትነን ነው የሚሆነው። ይህ የሚበትን ነው። የውጭ ኃይል እንኳን አገር ሲወጋ የነበር እያመጣን ናና አገርን አልማ ይቅርና ታጋይ ድርጅት ጉድለቶች ይታረሙ ነው መሆን ያለበት። ጉድለቶች ደግሞ የሁላችን ናቸው።
የሁላችን ናቸው። ወደ ግለሰብ ሲሆን የደብረጽዮን የራሱ የተለየ ይኖረዋል። የደመቀ፣ አብይ፣ ሙፈሪያት፣ ሌሎቻችን ማለት ነው። ወደ ግላችን ስንሄድ ሲዘረዘር የራሳችን እንወስዳለን። ትልቅ ድርሻ ሊኖረኝ ይችላል በጥፋቱም በልማቱም። አነስተኛ ድርሻ ሊኖረው ይችላል ዶክተር አብይ በጥፋቱም በልማቱም። ግን ኮሌክቲቭ ነው። የኔ ጉድለት የሱም ነው። አልነበርኩም ሊል አይችልም ዶክተር አብይ። አሁን እንደ ኢህአዴግ እኮ ነው የምንወስደው ችግሮች። ወደ ግል ሲሆን ግን እንደየስራችን ለካል። ኮሌክቲቭ ነው የወሰድነው እንደ ኢህአዴግ ይህን አገር ችግር ውስጥ ሰብአዊ መብት ሲጣስ ባይዞ እንደ ጥያቄም ተነስቷል። ታውቁታላችሁ የሚል አሁን በግሌ ብትጠይቅኝ እኔ አላውቅም፣ እኔ አላውቅም። እንደማንም ነው የሰማሁት። አገር ውስጥ ነበርኩኝ አልክ፣ እኔም እንደዛ ነው ያልኩት። እንዴ እኔም ነበርኩኝ፣ እኔም እንደዛ ነው ያልኩት። የኔ ኢምፕሬሽንም እንደዛ ነው። ምናልባት አንተ ወረድ ብለህ ይሆናል በስልጣኑ፣ እኔ ላይ ነኝ ያለሁት። ላይ ሆኜም እንዴ እኔ በምመራው አገር ይሄ ተፈጸመ ወይ ነው ያልኩት። ደንግጠናል ሁላችን። ልወስደውም ልቀበለውም በፍጹም አልችልም። አሁንም ቢሆን ተደርጓል ብዬ፣ አዎ ተደርጓል ስለተባለ ካልሆነ በስተቀር ልወስደው አልችልም። ይህን ለማስወገድ ነው የታገልነው። ከእንደዚህ ስርዓት ለመገላገል ነው የሁሉ መስዋዕት የከፈልነው። በሰማዕታት ላይ ነው ይህ ሁሉ የተሰራው። ከማንም በላይም ያመኛል። ባይዞ እንደ ታጋይ ደግሞ ከማንም በላይ ሁላችንም ይሰማናል። ድርብ ስሜት ግን አለኝ፣ ያመኛል። እኔ በታገልኩበት ስርዓት ይህ ሁሉ ሰው መስዋዕት በከፈለበት ይሄ ይፈጸም መጠየቅ አይደለም። እንደ ድሮ ስርዓት መሆን አንችልም እንጂ በገመድም ቢታነቅ እጅ እዚህ ውስጥ ያስገባ ማንም ሰው፣ አንድ ሰው ግን እኔ አልልም። አንዳንዶቻችሁ እንዳላችሁት ከላይ እስከታች እንፈትሸው፣ ከላይ እስከታች፣ ከላይ እስከታች እንፈትሽ፣ እንጥረግ፣ እንጥረግ። ሌላ ቢተው እኔ ይቅርታ አልልም። በግልጽ ለመናገር እንደ ድርጅትም እንደዚህ አይነት አቋም ነው ያለን። ይቅርታ የምን ይቅርታ ነው? ይቅርታ በስድብ ልንባባል እንችላለን። አንዳንድ ጉዳቶችም ይቅርታ ልንባባል እንችላለን። ይሄኛው በይቅርታ ሊታለፍ አይችልም። በምንም አይነት የፈለገው ሰው ይሁን፣ የአንድ ድርጅት እንዳልሆነ አውቃለሁ። የስርዓታችን ነው። ሌላውም ይቅር እያልን ይሄ ይቅር ማለት አንችልም፣ አይገባም። ይሄ የመንጋ ውሳኔ ግን አንወስንም። የመንጋ ውሳኔ፣ የመንጋ ፍትህ የሚባል የለም። ሁሉም ስርዓት ተከትሎ ሂድ። ደምድመህ አየ አገሌ ነው ብሎ መሄድ እኔ አልችልም። ልጠርጥር እችላለሁ። እንደዛ አድርገን ልንዘጋው አንችልም። አቃለን አንየው። ይፈተሽ እስከ ቀጠቀጠው ሰው ድረስ፣ በእጁ እስከ ነካ ድረስ ማለት ሁሉ ከላይ እስከታች ምን ይሰራ ነበር? እንደየ ጉዳ እንደጠፋው ይሰፈር፣ ይሰፈር። ስለዚህ ላይ ግልጽነት መኖር አለበት። ተጠያቂነት ተጠያቂነት እያልን አንሄድም። ሁላችን ያመናል። በእኛ ስርዓት እንዴት ይሆናል? ጉዳት ደርሶብናል ብለን ከሆነ የታገልን ሰዎች አለን። በራሳችን ይፈጸም የሞት ሞት፣ ከዚህ በላይ ሞት ምን አለ? ስለዚህ የተጠያቂነትም እንዳልነው ያው ሁሉም ችግር የጋራ ነው ብለን ከዛስ በየልኩ አንዳንዱ በይቅርታ ቢጠይቀንም ባይጠይቀንም ይጠየቅ በሚል ብቻ አንሄድም። የሁሉ ሲወጋን የነበረው ይቅርታ ስላለን አይደለም እኛ ያስገባ ነው። እኛንን ምህረት የሰጠ ነው። አገር እየወጋ ናና ግባ በየአደባባዩ ሲፎክር አይደለም እየዋለ ያለው። እኛ ምህረት ሰጥተ ነው። ድል አድራጊ መስሎ ይገባል ወደዚህ ሀገር።
ድል አድራጊዎች እኛ ነን፣ ምህረት ሰጪዎች ግን መጠቀም ደግሞ አለበት። የተገላበጠ ነገር እንዳለ እናውቃለን። ግን ችግር የለውም፣ ችግር የለውም። ስርዓት ይዛል ሁሉም ነገር። ተጨማሪ እርምጃ መውሰድ ተገቢ ነው። በተለይ መንግስት ሆኖ፣ ኢህአዴግ ሆኖ ሂሳብ ማወራረድ አይገባንም። ግንቦት ሰባት እንደዚህ ያደርግ ነበር፣ ኢሳት እንደዚህ ያደርግ ነበር። ምን ወደ ሂሳብ አስገባን? ሂሳቡ ህዝቡ ይሰጠዋል። ያቺ ያጠበብናት እድል ግን እንክፈታት። የእኛ ስራ መክፈት ነው። ይበሉ ይበሉ፣ የፈለጉት ይበሉ። ህግና ስርዓት ግን እናስጠብቅ ነው ያልነው ለሁሉም። በእኛም ላይ ይሰራል፣ በእነዚህ ኃይሎችም ይሰራል። By the way ከጉድለቶቻችን ካስቀመጥን በኋላ ብዙ ውጤቶች ኢህአዴግ የወሰናቸው መዘርዘር አሁንም አልፈልግም። በአጠቃላይ እንደ ኢህአዴግ ተስማምተን የሰራናቸው አሉ። የፖለቲካ ምህዳር ማስፋት፣ የማጆሪቲ ብቻ አይበቃንም። ከልምዳችን ተነስተን ነው። እያንዳንዷ ድምፅ የተቃውሞ ትቆጠር እኮ ነው ያለ፣ ወስኗል እኮ ኢህአዴግ። ግንቦት ሰባት ይግባ ነው ያላልነው እንጂ ይቆጠር የተቃውሞ ድምፅና ወደ ፓርላማ የሚያስገባ ጀምረውናል። ታውቁታላችሁ። ኢህአዴግ የጀመረው ነው። እናስፋ ምህዳሩን የሚል፣ የምርጫ ስርዓታችንም ተገቢ ቢሆንም እናሻሽለው ብለናል። ኢህአዴግ እኮ ነው የወሰነው። በኢህአዴግ ደረጃ ያልወሰንናቸው ግን አሉ። ይሄ እነዚህ ማረሚያ ቤቶች አንስተነዋል። ግፉ ኋላ ነው የወጣው እንጂ በማረሚያ ቤቶች ፌዴራልም ክልልም ጭምር ችግሮች አሉ ብለን እኮ ደምድመናል። ሁሉ ይፈተሽ፣ ማዕከላዊ ምርመራ ምናምን ብቻ አይደለም። ሁሉም አያያዛችን ሰብአዊ መብት ጥሰቱ ሰፊ ነው ብናያለን። በከፋ መልኩ የተገለጸበት ግን ሁላችን የሰማነው ነው። የኤርትራም በሰላም ንፍታው ብለናል፣ ወስነናል። እንደ ኢህአዴግ እንደ መንግስት የተሰራው ግን አሉ ለውጦች ማለት በጣም እንዲጠናከሩ ያደረጉ እኛ እንደ ኢህአዴግ በጋራ ያልወሰንነው ዶክተር አብይ እንደ መንግስት መሪ የሰራው፣ በተወሰነ ካቢኔ የሰራው ሊሆን ይችላል፣ ካቢኔ ስለሌለው ማለት ነው። ግን እንደ መንግስት ይሄ ግንቦት ሰባት አሸባሪ የኦነግ የሚሉ ያው አነጋግሮ እንደነበር ታስታውሳላችሁ። ቅደም ተከተል ፓርላማ ሳያጸድቅ እንደዚህ ሆኗል እየተባለ ማለት ነው። ኋላ ቢስተካከልም እሱ በራሱ ግፊት የሄደው ነው። ኢህአዴግ ወስኛለሁ ሊል አይችልም። አስፈላጊ ነው በሚል የሄደበት ነው። የ procedure issue አነሳን። ድርጊቱ ግን ተገቢ ነው፣ ውጤት አምጥቷል። የእነዚህ ዲያስፖራ መድረኮች ኢህአዴግ አልወሰንም። ይህ ሁሉ አሜሪካ የተዞረ የተሰራ ማለት ነው። ብዙ ነገር ነው ፍርስርስ ያለው። ትልቅ ድል ነው ማለት ሁሉም ክሌም ማድረግ አንችልም። በኢህአዴግ ወስነን የመጡ ውጤቶች አሉ። ዶክተር አብይ አንዳንዱ በግሉ እንደ አመራር መውሰድ የሚገባው ደግሞ አለ። በግሉ ገብቶ የሰራው ይሄ ተጨማሪ ውጤት ነው ማለት ነው። የጋራችን ነው እያልን መናገር አንችልም። ያስፈልጋል ብሎ በድፍረት የገባበት ነው። ውጤት አምጥቷል። ለውጥ አምጥቷል። ወደፊት አራምዶናል። አዎ፣ ወደፊት አራምዷል። ግን ይሄ ዶክተር አብይ ነው essential። ሌሎቻችሁ የተቀላቀላችሁም ልትኖሩ ትችላላችሁ። እንደ ኢህአዴግ ግን አልወሰንም። Positive ብዬ note የማደርገው ማለት ነው። የታዩ ለውጦች አሉ። የሃይማኖቱም ያው ችግሩ 20 ምናምን ዓመት እንደነበር እናውቃለን። እኔም የግሉ ነው የምለው። የተወሰኑ የተጨመሩ ሊኖሩ ይችላሉ፣ ግን ዶክተር አብይ የሰራው ነው። ለውጦች ናቸው እነዚህ በግልጽ የታዩ ለውጦች ማለት የማንጠብቃቸው ያልኩት ነው። By the way ይሄ ከአረቦች ጋር ከውጭ ምንዛሬም አለ፣ ግን ማንጠብቃቸው ለውጦች አሉ። እኔም በግል የማውቃቸው ብዙ የተሰሩ በግሉ በግፊት እየተደማመረ ነው። እንደ ኢህአዴግ የወሰንነው አለ፣ እንደ ኢህአዴግ ያልወሰንነው በግሉ እንደ አመራር የሰራው ደግሞ አለ። ይሄ ሲደማመሩ ጥሩ እርምጃ ወደፊት። የኤርትራ እኔም ልገምተው አልችልም የተሰራው ስራ። ወስነናል። ሰላም ካልን ቆይቷል፣ የማታውቁት አይደለም። ዝም ብሎ በሮ ሄዶ አስመራ ኢሱ እያለ አንዳንዶቻችን የማንደፍረው የምንታወቅ ሰዎች ነን። ወደ አፎም ኢሱም እያለ እንትን የሰራው ስራ ባይ ዘ ወይ ተራ ነገር ነው። ዝም ብለን ስናየው ከላይ ግን ፕሮፋውንድ ነው፣ ፕሮፋውንድ ነው የመጣው ለውጥ። በኖርማል ዲፕሎማሲ የማታመጣው ይካንት እናውቃቸዋለን። እናንተም ልትገምቷቸው የምትችሉ ሰዎች ናቸው። ወደዚህ ነው የወረደው። ባድመ ካላስረከባችሁኝ አልወጣም የሚል ሰው ነው። Throughout በየትኛው ምትሃት ወይ ጸሎት አድርጎ እንደሆነ ሲሪየስሊ እኔ ማለት ግልጽ መሆን ስለምፈልግ ነው። በእንትኑ በኖርማል የማይሰሩ ተሰርተዋል። ምንም እንትን የለውም። በኖርማል ልንጠበቃቸው የማንችል ሰውየው ነው ያው የተቀየረው። ያው መጨረሻም ሰምተናል። ምራን እኮ ነው ያለው። ኢሳያስ በአብይ ይመራ እስከዚህ ድረስ የሄደ እንትን ማለት ነው። ሶ ብዙ በኖርማል ሊሆኑ የማይችሉ የምንላቸው አጋጥሟል። ስለሄድንበት ማለት ነው። ሁሉ ዓመት እንታወቃለን። ውስጥ ምን አይነት በሽታ ችግር እንዳላቸውም ያው እንነጋገራለን፣ እናውቀዋለን ምን እንዳለ። ሶ በዚህ አጭር ጊዜ የተባለው መገመት የማይቻል ግን ብዙ ብዙ ነገሮች ሊያስተካክሉን የሚችሉ አገራችን ገና ያልተጠቀምንበት እድል ማለት ወደ ከፍተኛ ደረጃ የሚያደርሱ እድሎች አግኝተናል። ተዘግቶብን የነበረ ሰላሙ ብቻ አይደለም፣ ሰላሙም ከሁሉም በላይ ትናንት ሲያነሳ የነበረ ሁሉ መከላከያ ሰራዊት የተባለ አሁን ግን ተጣድፈናል። ምን ሊያደርግ ነው እዚያ ሰራዊት እዛ ቁጭ ያለው ብለን 20 ዓመት ሙሉ እኮ ነው ያስቀመጥነው የሁሉ ሰራዊት። በቀኑ ይነሳል። ምን አጣደፈን ሰራዊት? ይሄ እድል ግን ማለት እንደ ኢህአዴግ ያው ሰላም ይምጣል እንጂ እንዴት ይፈጸም የሱ ነው፣ የሱ ነው። ሶ የተጨማመሩ አሉ ብለን ነው መውሰድ የሚገቡን ለውጦቹ በጣም የተጨማመሩ አሁን ላለን እድል ትልቅ የበለጠ ተስፋ ማለት ነው። በሀገር ውስጥም በውጭም ብዙ ተስፋ የሚሰጥ ነገር እንደተሰራ የውጭ ምንዛሬ፣ ሌሎች ትናንሽ ነገሮች የሚመስሉ አሉ። መቼም አሁን በጀማመራቸው ዘንድሮ በዚህ ትንሽ ወራት ከቀጠለበት ብዙ ነገር ያመጣል የሚል እንትን አለኝ እኔ ዶክተር አብይ። በቃኝ ምናምን የለም ወይም ትንሽ እስቲ ላሳያቸው ብሎ መሆን ብሎ እንዳልሆነ ይገባኛል። ግን ሞር እንደምችል ላሳይ አይደለም፣ እንደምችል አሳይተዋል። ግን ሞር ውጤት ሊያመጣ ይችላል ባይ ነኝ በእንትን ኦቨርኦል። ስለዚህ የኛውን የምርጫ እንትን እንዳይመስላችሁ፣ ግን የኛው በምርጫ እንከራከራለን የሚያከራክርን። ሶ ለውጦች እንዳልኩት ነው። ሄደው ሄደው በድርጅትም በህዝብም ተነሳስተው ግን ደግሞ አመራር ለየት ያለ አመራር አግኝተው ትልቅ ጭማሪ፣ በአጭር ጊዜ ትልቅ ጭማሪ አግኝተናል። ትልቅ ተስፋ የምለውን ለዚህ ነው። ችግሮቻችን ብዙ ነው። የኋላ ብቻ አይደለም፣ አሁንም ያለን ችግር ልንወጣቸው አንችልም የሚል ግን የለኝም። ልንወጣቸው እንችላለን፣ ተጋግዘን ማለት ነው። ተጋግዘን እየተጋጨን እገሌ እገሌ እያልን አይደለም። ሂሳብ ማወራረድ አይቀርም እንዳልኩት፣ ግን አሁን ሂሳቡ ጎን ለጎን የሰራን ዋናው ስራችን ግን ወደፊት ወደፊት መስራት የሚገቡን ነገሮች መስራት ነው ያለብን። ይቺ ከለውጡን ከማስቀጠል ጋር ተያይዛ የቀረበችው አብዮታዊ ዲሞክራሲና መደመር አንቀላቅለው። አብዮታዊ ዲሞክራሲ ከመደመር ማነጻጸር አይደለም። ይህ በጥቂት ወራት ያየነው መደመር ድጋፍ ነው የሚሰጠው ለአብዮታዊ ዲሞክራሲ። አብዮታዊ ዲሞክራሲ ፕሮግራም ነው፣ መታገያ ፕሮግራም ነው። መደመር ባይ ዘ ወይ ማአት ኮንፊውዥን ስለነበረ እኛም በጽሁፍ ይቅረብና እንወያይ ነው ያልነው በኢህአዴግ። ይሄ አሁን እናንተ ጋር የቀረበው በኢህአዴግ ማየት ነው ማለት በስራ አስፈጻሚ በምክር ቤት እንደመሰለው ስለሄደ እኔ ተደምሬ አለሁ፣ እገሌ ተቀንሷል። ሲምፕሊስቲክ እንደዛ አይደለም። ይሄ መደመር የተባለ ቅድም ትናንትም ኋላ ስታነሳ የነበረው እሱ ነው ትክክል። የሁላችን ፖዘቲቭ ነገሮች እናምጣ ነው እና እንራማ፣ ለሰላምም ለልማቱም ለሁሉም ትልቅ ቫልዩ ነው። አንቀሳቅሷል። አዎ አንቀሳቅሷል ብቻ አይደለም፣ ሀሳቡም ራሱ ለውጡን በደንብ ሊያስቀጥለው ይችላል። ለውጡን ከእገሌ ጋር ተደምሬያለሁ በሚል ግን አይደለም። በፕሮግራማችን ማዕቀፍ ነው እኛ የምንሰራው። በፕሮግራማችን ማዕቀፍ ከኢሳት ከግንቦት ሰባት በፕሮግራም አንደመርም፣ ልንደመር አንችልም። በሀገር ግንባታ የሚያገናኘን የሚደመር ግን ይኖረናል። ግንቦት ሰባትም ሌላውም ኢህአዴግም ሌላውም አገር ከመገንባት አንጻር እንደ ፖለቲካ ድርጅት ግን ልንደመር አንችልም። አሰላለፍ ስላለን ማለት ነው። ይሄ ወዳጅ ጠላት የተባለው ወዳጅ ጠላት ለተኩስ እኮ አይደለም። ኢንተረስት ግሩፕ አውሮፓም አለ፣ ተኩስ አለ ማለት ነው እንዴ? አሜሪካም አለ። እነዛ ቁንጮ የምንላቸው ለነሱ ጥቅም ነው ስርዓቱ። 99% ደግሞ ድሃ ነው። አሰላለፍ እኮ ነው። ኮርፖሬት ፋይናንስ እየተባለ የሚጠቀሰው ለምንድን ነው? የአሜሪካ ስርዓት ለነሱ የቆመ ነው። የሚረገጥ ደግሞ አለ። ድሃ፣ የድሃ ድሃም አለ። አሰላለፍ ማለት ይሄ ነው። እኛ ደግሞ ከአርሶ አደር ጋር የተሰለፍን ነን፣ ከድሃው ጋር የተሰለፍን ነን። ይሄ እንዴት ይፈርሳል? ገና እኮ ነው። መቼ ተቀየረ? አብዮታዊ ዲሞክራሲ ሌላ አይደለም፣ አሰላለፉ ውግንና ነው። የአርሶ አደር ውግንና ሊፈርስ አይችልም። ለድሃው መታገላችን አይቀርም፣ ይቀጥላል። ስሙ ነው አብዮታዊ ዲሞክራሲ የሚያስፈራናል። አብዮት ለውጥ ማለት ነው። ቀጣይ ለውጥ ተኩስ ማለት አይደለም። ተኩስ ማለት ነው እንዴ? አብዮት ልጇን በላች ይባል ስለነበረ ነው። እንደዛ አይደለም። የሚፈርሰው ሰዓት ፈርሷል። አሁን የግንባታ ነው። ካፒታሊዝም ነው የምንገነባው። መች ተገነባ? ፕሮግራማችን ኮስ ነው። እንዴት ወዴት እንሂድ? እንዴት እንቀይራለን? ይበተን ሊበተን አይችልም። ኮማንዲንግ ሆይት ለፕራይቬት ሴክተር ስለተሸጠ አብሮ ይሞታል። አብዮታዊ ዲሞክራሲ ተብሏል እንዴ? ለዛኛው አሁንም ማጆሪቲ በእኛ ስር ነው ያለው አለን። በፕሮግራማችን ላይ ልንሸጠው እንችላለን። የማይሸጡ ደግሞ ሌሎች እንይዛለን። ከጊዜ ጊዜ የሚቀያየሩ ብዙ ናቸው። ቀኖናዊ አይደለም፣ ባይብል አይደለም፣ ቁርአን አይደለም፣ የሚስተካከሉ ናቸው። ውግንና ለአርሶ አደር ግን ሊቀየር አይችልም። ውግንና ለድሃው ከተሜ ግን ሊቀየር አይችልም። ወይ ሌላ ሰዎች ሆነናል ማለት ነው። ኢህአዴጎች አይደለም። ካፒታሊዝም ማምጣት ገና ነን። መካከለኛ ገቢ አይደለም እንዲ ያልነው ገና ከ GDP 3 ፈቅ እኮ አላልንም ከድህነት። አሁን በጀመርነው ጉዞ ማፍጠን ነው። እናሳካ ውስቲ የዝቅተኛ መካከለኛ ገቢ ያልነው የበለጸገ ሲቆይ ሌላው ሰው እዚህ ላይ ብዥታ መኖር የለበትም። መወያየት ጥሩ፣ ግን ይሄ እኛ የያዝነው ፕሮግራም የድሆች ፕሮግራም ነው። የድሃው ኑሮ እስካልተቀየረ ድረስ ይቀጥላል፣ ያሻሻል ማለት ነው። የሚሻሻል ፖሊሲ፣ የሚያሻሻል ስትራቴጂ፣ አሰላለፋችን አይቀየርም እኛ ካልተቀየርን በስተቀር። ካፒታሊዝም ካልመጣ ምን ቀይረዋለን? ያረጀ አይደለም።
አሰያየም by the way በፊትም ተናግረናል። ልማታዊ ዴሞክራሲ ነው የተሻለው የሚገልጸው የአሁኑ ሁኔታ ያደገው ሁኔታ ብለናል። አብዮታዊ ዲሞክራሲ ማለት እሱ ብቻ ነው አላልንም። አይገልጸውም። እሱ ወደኋላ የትግል ብቻ ስለሚያስታውሰን ፖለቲካው እንትኑን ብቻ ገጽታውን ስለሚያሳይ ጠቅላላው ኢኮኖሚውም ማህበራዊም አሁን ደግሞ የትራንስፎርሜሽን ጀምረናል። ልማታዊ ዲሞክራሲው ነው ገላጭ። በዛ እስማማለሁ። ገላጩ ማለት ነው። የቃላት እልህ አይደለም መሆን ያለበት። ስለዚህ በዚህ ዙሪያ ካሰላለፍ ጋር የመጣው ይሄ ውግናችን ማለት መደመር ስለመጣ መደብ የለውም። መደብ አለው። መደመር መደብ አለው። ዝም ብሎ ስብከት አይደለም። ኢህአዴጎችማ ተደምረናል ቆይተናል። የአንዱ አንዱ አዎንታ ማምጣት እኮ አይደለም የኛ ሁለመናችን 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 የተደመረ ነው። ሌላውን አቅም ነው ማንቀሳቀስ ያለብን። ሌላው እኛ ውስጥም እንደተባለውም በአግባቡ የማይሰራ ካለ እናነቃንቀዋለን፣ እናንቀሳቅሰዋለን። እዚህ ብዥታ መኖር ፕሮግራም አይደለም መደመር፣ እሴት ግን ጠቃሚ የሆነ እሴት የሁሉም ፖዚቲቭ ትሰብሰብ ናት። አገር ትለውጥ ናት። ለቤተሰብም ትሰራለች፣ ሌላም ትሰራለች። ለፖለቲካ ብቻ ግን አይደለም። ይሄ ለብዙ ነገር ነው የሚሰራው። ሶ ይሄ በአዎንታ መውሰድ ያለብን ነው። ከህወሓት አንጻር አሁን ገለጽኩት ደማምሬ የገለጽኳቸው አሉ። የጥልቀት መታደሱ 35 ቀኑ ብቻ ሳይሆን በይዘቱም ተወስዷል። በዝርዝር በኢህአዴግም አይተነዋል። የአመራር ማስተካከያዎች እንደወሰድንም ታውቃላችሁ። መድረኮቻችን ለሁሉም ለእህት ድርጅቶች ብቻ ሳይሆን ለአጋር ድርጅቶችም ከፍተን የሚመስለው ሁሉም አጋጣሚ እዚህ አነሳ ነው እንጂ በሚመስለው ሁሉም አስተያየት እንዲሰጥበት ግልጽ እናድርገው ነው። ጥርጣሬውም ምናምኑም የሚስተካከል ነገርም ካለ ማብራሪያም መስጠት ካለ በራሳችን መድረክም ይሰጥ በሚልም የሁሉም ካድሬም እንዲሳተፍ የሁሉም ህዝብ ተወካይም እንዲሳተፍ ኦፕን አድርገነዋል። ኢንክሉዲንግ ማዕከላዊ ኮሚቴን የወሰንነው። በእኛ ማዕከላዊ ኮሚቴም የእህት ድርጅቶች የሚሳተፉ ነው ያለው። የሚደበቅ ነገር መኖር የለበት። የመሰለው ሁሉም ይናገር። ስለዚህ ተቀራርበን ከመስራት አንጻር ያስቀመጥናቸው ብዙ ናቸው። ብዙ ጥናቶች ደግሞ አካሂደናል። አሁን አንዳንዱ ጸጥ ሲባል ሌላ ተንኮል እየተሰራ አድርጎ የሚወስድ አለ። እኛ ስራችን ነው እየሰራን ያለ ነው። ማዕት ጥናት ነው እያካሄድን ያለ ነው። ለክልሉ በዋናነት ግን ለሀገርም የሚጠቅሙ ማዕት ጥናቶች ናቸው። ከዶክተር አብይም ስናገር ብዙ ጥናቶች አሉ። በንጽጽርም ሰላም ያለበት አካባቢ ነው። ተግባብተናል። አትሊስት ከህብረተሰቡ ጋር ወደ ሌላ ግርግር ከወጣቱም ከሌላውም እና ጥናት ምሁሩም ጥናት ማጥናት ነው የወጣ አሁን ለውጡን ለማስቀጠል ለምን የዴሞክራታይዜሽን ነው የትራንስፎርሜሽን ስራ ነው። ዝም ብለን በወሬ ልንመገበው አንችልም። ቅድም ያው ሁላችን ስናነሳው የነበረ ነው። ለውጥ ማምጣት አለብን። አሁን የሚቆጠር የሚቆጠር። ስለዚህ ግምገማ ብቻ መሆን የለበትም። ኢህአዴግ፣ ህወሓት እነዚህን ወደ ተግባር ድክመቶቻችን ቆጥረን ምሁራን አሳትፈን ለውጥ እናምጣ። ትራንስፎርሜሽን አልቻልንም አልቻልንም ብሎ መገምገም በቂ አይደለም። ለምንድን ነው የማንችለው? እስቲ ሙያዊ የሆነ እንትን ያምጡ። ፖለቲካው ብቻ አይደለም። መፍትሄዎች አሁን እየመጡ ናቸው። ለውጥ ለማምጣት በክልል ለውጥ ለማምጣት ለሀገርም እየተሰራ ነው ያለው። በጉባኤያችንም እሱ በስፋት አይተነዋል። በአገር ደረጃ የመጡ ለውጦች በለውጡ አቅጣጫዎች አዲስ ትውልድም በአብዛኛው እንዲገባ ማጆሪቲ አሁን የህወሓት አዲስ ትውልድ ነው። ለመጀመሪያ ጊዜ በታሪኩ አዲስ ትውልድ ነው የመጣ ወደ አመራር። ስለ አንዳንድ ሰዎች መመረጥ ነው እናነሳ የነበር ኮንሰርኖቻችን ጥሩ ነው ማንሳት፣ ግን እሱ አይደለም ገላጭ። አዲስ ትውልድ ነው የመጣው ህወሓት። ሽግግር ጀምሯል። የትውልድ ሽግግር ኖት መተካካት ብቻ። ይሄ ለፊውቸር ማሰብ ማለት ነው። ለፊውቸር መዘጋጀት ማለት ነው። ለለውጥ መዘጋጀት ማለት ነው። አዲስን ትውልድ እናምጣው። በየብሔራዊ ድርጅቶቻችን ማካሄደናል። ግን ህወሓትም ገብቷል ከመተካካት አልፎ ወደ አዲስ። ስለዚህ ለለውጥ ነው እየተዘጋጀ ያለው። አዳዲስ ለውጦችን ለማምጣት እየሰራ ነው ያለው። ከወሰን ቅድም ደሜ ያለው ብንከተል ጥሩ ይመስለኛል። የወሰን ብዙ የሚያጨቃጨቀን ነው ብዬ አልወስድም። የኤርትራ እንኳን የተፈታ ምን ነካችሁ?
እንዴ የኤርትራ ፈተንስ እዚህ ወልቃይት ራያ ማንሳታችን ጥሩ ነው፣ ግን ይሄ ችግር ነው ወይ ለኛ? ትልቅ ችግር አድርገን አንውሰድ ፕሊስ። አማራ ክልል ቢሄድ ኦሮሚያም ወይ ሊጠጋ ነው እየተባለ ነው እንጂ በተለያየ ቦታ ወደ ኦሮሚያም ቢሄድ ምንድን ነው ችግሩ? ኧረ የህዝቡን ኑሮን ለውጥ እንዳለው ነው። አንድ አገር እኮ ነን፣ አንድ አገር እኮ ነን። ሻሸመኔ እኔ መጥቼ ብሰራ ልትቀጠቅጡኝ ነው? ምንድን ነው ችግሩ? አስተሳሰባችን እኮ ነው እንትን የሆነው። ህዝቡን እንጥቀም። ራሳችን ነው ያከረርነው። ባይዞ የህዝቡ ላይ እኔም ማቀዋለሁ። ይሄ ጸገዴ እየጨረስኩኝ ነው። ጸገዴ የመንገዴ ምናምን ይነሳል። መሰረተ ልማት አንዱ ጎጥ ውይይት ከአብይና ገዱ ከተስማሙ በኋላ ወደ ኖርዝ ሄደው ማለት ነው ህዝቡን ሲያስረዱ አባይና ገዱ ህዝቡ ላይ አንዱ ጎጥ ነው። እኛ እንደዚህ የጋራ ፕሮጀክት የልማት እያሰብን ነው፣ እንደዚህ ነው፣ እንደዚህ ነው ብለው ሲያነሱላቸው ለእኔ ሪፖርት ያደርጉልኝ። ያው ልዩነት እንዳለ ያው ያውቃሉ። የጋራ ፕሮጀክት አይደለም መሆን ያለበት። ክልላችን የትግራይ ክልል ማለት ለእኛ የሚመድብልን ገንዘብ ለእነሱ ይስጣቸው፣ ለአማራ ክልል ማለት ነው። ለዛ አጎራባች ለምን ልዩነት አለ ብለዋል ራሱ ህዝቡ። አብረን እኮ የታገል ነው። ለምን እኛ ጋር አሁን ግን ልዩነት አለን? ስለዚህ ለእኛ የምትሰጡት የጋራ ፕሮጀክት ብቻ ሳይሆን የእኛ በጀት ይሰጣቸው ነው ያለው። ህዝቡ እስከዚህ ድረስ እርስ በራሱ እንትን ያደርጋል። አመራሮቹ ያላልነው የማንለው ማለት ነው። ህዝቡ የህዝቡ አናንሳ ባካችሁ። ይህን ህዝብ ይዘን ደግሞ ማንፈታው ነገር ሊኖር አይችልም። ስለዚህ የከረረ ነገር አይኖርም ነው የምለው፣ አይኖርም። ሁሉም እኛም እንዳላችሁት በድርጅትም እንጨርሰዋለን። ወደ ፌዴሬሽን ወደ ምናምን የሚሄድ ነገርም የለውም። ህዝብ ለህዝቡ፣ ህዝቡ ያለው ሁሉም ይሆናል። ህዝቡ ያለው ማለት የራሳችን አቋም አይደለም የምናራምደው። ስለዚህ የወሰን ያው ስለሚነሳ issue ነው ያነሳችሁት። እንትን ይቺ መጨረሻ እንደ ኢንፎርሜሽን ኦነግ በደሴ ያለፈው በእኛ አይደለም። ፌዴራልን ጠይቁ። ዶክተር አብይ መልስ ካለው ሲሪየስ ከኛ ጋር ታያይዙት። በራሳቸው ወደ አፋር የሄዱት። የኛ ጉባኤተኞች ግን በአፋር የሄዱት ሰላም ባስ ስለሚጠቀሙ ነው። ሰላም ባስ በየሄደበት ስለሚቀጠቀጥ እንደዛ ከምናረግ በሰላም ለምን አንሄድም? እሱ የኛ ነው። ሰላም ባስ ሴት ትታወቃለች፣ የትም ቦታ የምትቀጠቀጥ የምትቃጠል ታርጌት ሆናለች። So why do we have to avoid confrontation? እናውቀዋለን እኮ። ጠልተን ደሴ ሊሆን አይችልም። How come የህዝቡን አናንሳው ነው ያልኩት። ችግር ያላቸው ሰዎች እንዳሉ ግን እናውቃለን። ወደዛ ግርግር ከምንሄድ ተብሎ ነው እንጂ ያኛው የመከላከያ ነው፣ የኛ ስራ አይደለም። አብይ መልስ። ባጭሩ ማለት እንዳልነው ነው። የሂሳብ የማወራረድ ጉዳይ አይደለም። ሂሳባችንን ማወራረድ አለብን። ማወራረድ በሚገቡን ይቅር በምላቸውም ይቅር ነው። ዋናው ግን ወደፊት መራመድ ነው። አቅማችን ሰብሰብ አድርገን የእኛ ብቻ ሳይሆን የሌላውንም ጨምረን የወጣቱም፣ የአርሶ አደሩም፣ የምሁሩም፣ የሌላውም ችግር ለመፍታት ይቺ ሀገር ትልቅ ተስፋ ነው ያላት፣ አሁንም አላት። የበለጠ ምልክቶች እየታዩ ናቸው። ወደ ከፍታ ማውጣት እንችላለን ከተባበርን። እየተራገጥን መቀሰር ወደ አንድ ቦታ ግን አይሆንም፣ ልንጠፋፋ ነው። ይህን እስካስተካከልን ድረስ በተለይ ደግሞ አመራሮች መንፈሳችን እስከታረመ ድረስ አብረን ለውጥ ለማምጣት እስከተንቀሳቀስን ድረስ ሌላ ከፍታ አብይ ደግሞ እስካለ ድረስ አብይም ይዘን ብዙ ለውጥ እናመጣለን የሚል እምነት አለኝ። አመሰግናለሁ።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣